ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ከ2 ዓመት በፊት ካላቸው ጥሪት ላይ ሲቆጥቡ ለከረሙት አዲስ አበቤዎች በ40/60 የጋራ መኖሪያ ቤት ፕሮግራም የከተማ አስተዳደሩ በእጣ እድል ለወጣላቸው ተመዝጋቢዎች ቤቱ ይገባችኋል ብሎ ነበር። ከዛ ቀደም በዚሁ ፕሮግራም ተመዝጋቢ የነበሩና የከተማ አስተዳደሩ የቤቶቹን ግንባታ ለማፋጠን በሚል የቁጠባ ክፍያውን ሙሉ ለሙሉ ለከፈሉት ቤቶቹ እጣ ሲወጣባቸው ቅድሚያ እንዲያገኙ አደርጋለሁ ሲልም ቃል ገብቶ ነበር። ነገር ግን በ2011 ዓመተ ምህረት የእነዚህ ተመዝጋቢዎች እጣ ሲወጣ ለቤቱ ግንባታ የሚያሻውን 40% ገንዘባችሁን ከቆጠባችሁ የቤት ባለቤት ትሆናላችሁ የተባሉ ነዋሪዎች የተገባልን ቃል አልተፈጸመም፣ ሙሉ ክፍያ ያልፈጸሙ ተመዝጋቢዎችም በእጣው እንዲካተቱ ተደርጓል፣ ይህም አግባብ አይደለም ሲሉ ቤቶቹ እንዳይተላለፉ በማሳገድ ጭምር ለፍርድ ቤት አቤቱታቸውን አሰምተዋል። የቤቶቹ ይገባናል ከሳሾች ጠበቃና የሕግ አማካሪ የሆኑትን አቶ አንዱ አለም በእውቀቱ ሸገር ስለ ጉዳዩ አነጋግሯቸዋል።
የካቲት 27 2011 ዓመተ ምህረት እጣ ወጥቶ ነበር፣ የ40/60 እጣ። ያ እጣ እኛ ተመዝጋቢዎችን የጎዳ ነው ብለን ክስ አቀረብን። በ2011 ዓመተ ምህረት ማለት ነው። እኛ ከሳሾች የምንባለው 100% የከፈልን፣ 100% እና ቅድሚያ የከፈልን ማለት ነው። ህጉ ላይ የሚለው 100% ለከፈለና ቀድሞ ለቆጠበ ሰው ቅድሚያ ይሰጠዋል የሚል ነበረ። ውላችንም ላይ book ኣችንም ላይ የሚለው መመሪያውም የሚለው እንደዛ ነበረ። እንደዛ ብለን ከሰስና ስንከራከር ቆየን። በመሀል በኮሮና ምክንያት ለአንድ አመት ምናምን ተጓተተ። አሁን በሰጠው ውሳኔ ምንድን ነው የሚለው? ቅድሚያ የቆጠቡ ሰዎች ቅድሚያ ሊሰጣቸው ይገባል። 100% የቆጠቡ ሰዎች ቅድሚያ ሊሰጣቸው ሲገባ ይህን ታልፎ የተደረገው የእጣ ማውጣት የካቲት 27 2011 የተደረገው ህገወጥ ነው። ነገር ግን የእነሱን መሰረዝ already እጣ የወጣላቸው ሰዎችን እጣ መሰረዝ ማህበራዊ ቀውስ የሚያስከትል ስለሆነ እሱ እንዳለ ይሁን። ነገር ግን አሁን ከወዲያ ባለው በ100% ለቆጠቡ ቅድሚያ ተሰጥቶ ይውጣ በሚል ነው የተወሰነው።
የቤቶቹን ክፍያ ሙሉ በሙሉ ለፈጸሙ ተከራካሪ ወገኖች ከታገዱ መኖሪያ ቤቶች እንዲሰጥ፣ ከዚህ ቀደም እጣ የወጣላቸው ግን በዛው እንዲቀጥሉ ፍርድ ቤት ወስኗል ሲሉ አቶ አንዱ አለም ነግረውናል።
ታገደ ቤቶች አሉ፣ ሌሎች ቤቶች አሉ። ለእነሱ መንግስት በእጣ አወዳድሮ የሚሆን በምን ይስጥ ተብሎ ተወስኗል። እኛውን ከዛ ላይ ልንጠይቀን እንወስዳለን ማለት ነው። እና አሁን አፈጻጸም የሚባል ከፍተን በተፈረደልን መሰረት ቤቶቹ እንዲሰጡ ብለን እያመለከትን ነው። አይ አይልም፣ እንደዚህ የሚል ውል የለም፣ መመሪያ የለም ብለው ያው በደፈናው ነው የተከራከሩት። መመሪያቸው አይልም ቢል እንኳን ደግሞ ህገወጥ ነው መመሪያው፣ 100% ለከፈለ ቅድሚያ ይሰጣል የሚለው ህገ መንግስታዊ አይደለም፣ ምክንያቱም ገንዘብ ላላቸው ሰዎች የሚያዳላ ነው ወዘተ ወዘተ ብለው ነው አንዱ መከራከሪያ አይልም ነው። ቢልም እንኳን ደግሞ ተገቢነት የለውም አሉ። ከዛ ፍርድ ቤቱ ተገቢነት የለውም የሚለው እስከዛሬ ተገቢነት የለውም ተብሎ አልተሰረዘም። አሁን አይደለም እዚህ አይደለም የምትከራከሩት አላቸው። ስለዚህ መመሪያና ውል ፊት ለፊት ካለ ደግሞ ያ መመሪያና ውል የማይከበርበት ምንም ምክንያት የለም ብሎ ውድቅ አደረገባቸው ማለት ነው።
በሌላ ወገን የሚገኘውና ቤቶቹን ለከሳሾቹ እንዲሰጥ የተወሰነበት የአዲስ አበባ ቤቶች አስተዳደር ኤጀንሲ በበኩሉ ክሱ አግባብ አይደለም ሲል ለፍርድ ቤት ይግባኝ ማለቱን ሰምተናል። የሚጠበቅባቸውን ሙሉ ክፍያ የከፈሉ ቤት ፈላጊዎች ግን ክስ የመሰረቱት ብቻ አይደሉም። ሙሉ ክፍያቸውን ፈጽመው ግን ለክስ ወደ ፍርድ ቤት ያልሄዱ በሺዎች የሚቆጠሩ ቤት ፈላጊዎችም አሉ። የእነሱ ዕጣ ፈንታስ ምንድን ነው? ክስ ላቀረቡት የቤት ተመዝጋቢዎች የሚሰጠው ውሳኔ እነሱንስ ያካትታል ወይም ይመለከታል ወይ? ይህንኑ ጥያቄ ለአዲስ አበባ ቤቶች አስተዳደር ኤጀንሲ ዋና ዲሬክተር አቶ ሽመልስ ታምራት አንስተንላቸው ነበር። የኤጀንሲ ዋና ዲሬክተር አቶ ሽመልስ ታምራት ስለ ጉዳዩ ሸገር ላነሳላቸው ጥያቄ ይህንን መልሰዋል።
40/60 የሚለው ፕሮግራም ነው በእኛ ደረጃ ያለው፣ በእኛ መመሪያ እሱ ነው የምናውቀው። በዚህ መሰረት ነው እየሄደ ያለው። የእነሱ advantage እዚህ ውስጥ ነው ያለው። በቃ 100% የቆጠበ የሚል አይደለም። 40/60 ነው ፕሮግራሙ። 40% እና ከዛ በላይ የቆጠበ በሙሉ ውስጥ ይካተታል ነው የኛ አጠቃላይ stand። ግን ይግባኝ ጠይቀን በቃ ቀጥሏል ክርክሩ። እኛን መመሪያ አቅርበን አይደለም ነው እያልን ያለ ነው። ከባንክ ከዚህ በፊት የተሰራ አንድ booklet አለች። እሷ መሰረት ተደርጎ ነው የተወሰነው። በዚህ መንገድ ከሆነ ፕሮግራሙ ወይ መለወጥ አለበት ነው የኛ። ለሁሉም እድል መሰጠት አለበት እኩል። እኛ stand እሱ ነው እንግዲህ መጨረሻ ፍርድ ቤት የሚወስነውን አናውቅም።
ዋና ዲሬክተሩ ለከሳሾቹ የሚወሰነው ማንኛውም አይነት ውሳኔ ክፍያን የፈጸሙትንና ያልከሰሱትንም እንደሚመለከት ተናግረዋል። ሀሳቡን ሰፋ አድርገን ካየነው ግን የቤት ፕሮግራሙ መነሻ ውጥን እንዲህ አልነበረም ይላሉ። የቤቶች አስተዳደር ኤጀንሲ በፍርድ ቤት እንደ አንድ መከራከሪያ ያቀረበው ሀሳብ ሲጀመር የፕሮግራሙ ዓላማ ሙሉ ክፍያ የከፈሉ ቅድሚያ ያገኛሉ የሚል አይደለም፣ ይህም የሌሎች ተመዝጋቢዎችን እድል የሚነሳ በመሆኑ ጉዳዩ በይግባኝ እንዲታይ ፍርድ ቤቱን ጠይቄያለሁ ብሏል።
በይግባኙ መሰረት እንትን ከተባለ ምንድን ነው የከተማ አስተዳደሩ በኋላ የሚወስደው measure አናውቅም። እሱ እዛ መታየት አለበት። ግን ትክክል።
አይደለም የሚል stand አለን እኛ። መመሪያውም እንደዛ አይልም። ፕሮግራሙም ሲቀረጽ 40-60 ነው። 40% እና ከዛ በላይ የቆጠበ እጣ ውስጥ ይገባል። እድል አለው፣ እኩል ነው። ለዛ 100% ስለቆጠበ ብቻ የተሻለ የመቆጠብ አቅም ላለው ሰው ነው የምሰው ማለት ነው።
የአዲስ አበባ ከተማ አስተዳደር በሁለተኛው ዙር ባወጣው የ40/60 የቤት ልማት ፕሮግራም የቤት ባለቤቶችን ከ2 ዓመታት በኋላ የመኖሪያ ቤት ቁልፋቸውን የተረከቡት በዚህ ዓመት የካቲት ወር ላይ እንደነበር ይታወሳል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የተመጣጠነ የምግብ እጥረት በጊዜ ሂደት ይዞ የሚመጣውን መዘዝ፣ ድብቅ ረሃብ የሚያስከትለውን ችግር በተመለከተ በ12 የአፍሪካ ሀገራት ላይ የተሰራ የጥናት ውጤት ነው። The Cost of Hunger in Africa የሚል መጠሪያ የተሰጠው ሪፖርት። ኢትዮጵያን ከ12ቱ ሀገራት አንዱ ያደረገው በአፍሪካ ሕብረት ኮሚሽንና በዓለም የምግብ ፕሮግራም በትብብር ተሰርቶ የቀረበው ይህ ጥናት ለሕፃናት መቀንጨርና ለሌሎችም ችግሮች ምክንያት በሆነው የተመጣጠነ የምግብ እጥረት ሰበብ ኢትዮጵያ ከአጠቃላይ ዓመታዊ ሀገራዊ ምርቷ 16.5 በመቶውን በዚሁ ጦስ ሰበብ መልሳ ታጣለች ይላል።
መቀንጨር የምንለው አንድ ህፃን ልጅ በእድሜው በኩል መድረስ ያለበት ቁመት ሳይደርስ ሲቀር ነው። ግን ቁመት እንለዋለን እንጂ ቁመቱ ባጠረ ልክ ሌሎቹም ነገሮች በዛው ልክ ያጥራሉ። ስለዚህ ቁመት ረዥም ማለት ከዲኤንኤ ወይም ከ genetics ውጭ ያለውን ነው ማወራው። በዘር አጭር ሊኖር ይችላል፣ ግን ከሱ ውጭ ያለው ትክክለኛ የተቀመጠ የ WHO cutoff አለ። አንድ ህፃን ልጅ 1 ዓመት ሲሆነው ቁመቱ ስንት መሆን አለበት? 2 ሲሆን፣ 3 ሲሆን፣ 4 ተብሎ ተቀምጧል። ስለዚህ መቀንጨር የምንለው እሱን ነው። እድሜው መድረስ ያለበትን በእድሜ ገለጽ ነው እንጂ የአእምሮ ደረጃ፣ የክብደት ደረጃ፣ የአስተሳሰብ ደረጃ አለመድረስ ነው መቀንጨር የምንለው።
ዶክተር አሻግሬ ዘውዱ ናቸው ይህንን የሚሉት። እሳቸው በአዲስ አበባ ዩኒቨርሲቲ የምግብና ስነ ምግብ ማዕከል ተባባሪ ፕሮፌሰር ናቸው። ኢትዮጵያ እስካሁን ሻል ያለ ለውጥን ልታመጣ ባልቻለችበት የመቀንጨር ችግርና መፍትሄው ዙሪያ ብዙ ከሚደክሙ ምሁራን መካከል አንደኛው ናቸው። በጎርጎሮሳዊ አቆጣጠር በ2030 በኢትዮጵያ አንድም የቀነጨረ ጨቅላ እንዳይወለድ አደርጋለሁ የሚል ግብን የያዘችው ኢትዮጵያ ነገር ሁሉ እንዳሰበችው መስመር እየያዘላት እንዳልሆነ ይናገራሉ። እንደ ምሳሌ ከ2016 እስከ 2019 ባለው ጊዜ ውስጥ የመቀንጨርን ችግር በሀገር ደረጃ መቀነስ የተቻለው 1% ብቻ መሆኑን በማሳያነት ያነሳሉ። ከ5ና 10 ዓመት በፊት ወደ 58% ደረጃ ላይ የነበረው የመቀንጨር ችግር አሁን በመጠኑም ቀንሶ ቢሆን 37% ደረጃ ላይ ደርሷል። ይህ እንግዲህ ዶክተር አሻግሬ እንደሚሉት የሚያመጣው ችግር አካላዊ ብቻ ሳይሆን የአስተሳሰብም ነው።
በዛም ያለፈ ትውልድ አለ። አሁን በ58% ተጎድቶ ያለፈ ትውልድ አለ።
ዶክተር አሻግሬ እንደሚሉት በኢትዮጵያ ያለው የመቀንጨር ችግር የበለጠውን ደግሞ በአማራና በትግራይ ክልል ይከፋል። ለዚህ ምክንያቱ ምን ይሆን ብለን ስናጠናም የደረስንበት አንዱ ውጤት አስገራሚ ሆኖ አግኝተነዋል ይላሉ።
በተጠናው ጥናት አንዱ ምክንያት ተሆኖ የሚባለው ጾም ነው ተብሎ ይታሰባል። በተጠናው ጥናት ትግራይ ክልል ወደ አንድ ሶስተኛው በተለይ እና አማራ ክልል አንድ ሶስተኛው የሚሆኑት እናቶች ጾም ላይ ጊዜያቸውን ስለሚፈልጉ በጾም ውስጥ ያሉ ልጆች የሚወለዱ እናቶቹ የሚጾሙበት የመቀንጨር ቁጥራቸው ከፍተኛ መሆኑን በጥናት አረጋግጠናል። ሳይንሱም ያመጣው ማለት ነው። እንደውም በሚያሳዝን ሁኔታ የአማራ ክልል የ stunting ቁጥር ከአገር አቀፍ ቁጥሩ ይበልጣል። የአገር አቀፍ ቁጥሩ 37% ነው። አማራ ክልል 44% ነው። እንደ ሰቆጣ ባሉ አካባቢ እስከ 60% ድረስ ይደርሳል። ይሄንን በተለያዩ ጊዜ ትምህርት ለማስተማር ተሞክሯል። ቅኖናውንም የሚያውቁ በድሮ ፓትሪያርክ በአቡነ ማቴዎስ ጊዜ ይሄንን ቤተክርስቲያኗ እንደተቀበለችና ሕፃናትን ማጾም ክልክል እንደሆነ endorse ተደርጓል። ምን ያህል የሃይማኖት አባት ግን ሰው ይሄንን ያውቃል። ስለዚህ እኔ በጣም የተገነዘብኩትና ያየሁት አንዳንዴ የአማራ ክልል ያለውን የ stunting ቁጥር ወደ ፖለቲካ ለመቀየር ይታሰባል። ህብረተሰቡ እንደተበደለ፣ ለብቻው እንደተጨቆነ። ግን ይህንን አይተን ትክክለኛ ህብረተሰቡን ማገዝ ካለብን አንዱ stunting በጾም ጋር ተያይዞ የሚመጣው ነው። እዚህ ጋር ልጆችን ብቻ አይደለም እያልኩ ያለሁት፣ ቤተክርስቲያኗ እርጉዝ ሴቶችና የሚያጠቡ ሴቶችንም እንዳትጾም ትከለክላለች። ስጋ መውሰድና ወተት አለመጠጣት ብቻ ሳይሆን ቁርስም አይበሉ። ስለዚህ እንደምታውቁት ልጅ የሚመጣው ከእናት ነው። እናትየዋ ያልበላችውን ወደ ልጅ ሊተላለፍ ስለማይችል ሴት መጸነሷን ካወቀች ከ2 ወር ወይ ከ3 ወር ጀምሮ ጾም አቁማ ለልጇ ብላ የሚፈለገውን የእንስሳት ተዋጽኦ እንቁላል፣ ስጋና ወተት መስጠት ያስፈልጋል። አማራ ክልልና ትግራይ ክልል 80% ኦርቶዶክስ እምነት ተከታይ ነው። በሀገር ደረጃ ደግሞ 44% የኦርቶዶክስ እምነት ተከታይ ነው። ስለዚህ 44% የሚሆነውን ሃይማኖተኛ በዚህ በመቀንጨር እየተጎዳ ያለውን ካላስተካከልን የሀገር ቁጥራችንን ማስተካከል አንችልም።
ዕቃ ይነካካል፣ ሰው ምን ይለኛል በሚልና በሌሎችም ምክንያቶች ሃይማኖታዊ አስተምህሮ ባይፈቅድም ብዙዎቹ ግን መጾምን ምርጫቸው እንዳደረጉ ይነገራል። ለመሆኑ ሃይማኖታዊ አስተምህሮ ስለዚሁ ምን ይላል? ሊቀ ሊቃውንት ስምዐኮን አምላክ በባህር ዳር ሀገረ ስብከት የአራቱ ሐይቅ መምህር ናቸው።
በቤተ ክርስቲያናችን ቀኖና መሰረት ጾም ከሕግጋት መካከል አንዱ ነው። ማንኛውንም ሕግ በተግባር እንድንፈጽም የምንታዘዘው ወይም ደግሞ የምናደርገው ከ7 ዓመት ጊዜ ጀምሮ ሕግጋትን እየፈጸምን እንድናደርግ ራሳችን ማለት ነው። ከዛ በፊት የነበረው ብንጠመቅ፣ በልጅነታችን ብንቆርብ፣ ሌሎችም ሌሎች ነገሮች ቤተሰቦቻችን እንደ ሞግዚት ሆነው ነው ወስደው ሁሉንም ነገር የሚታዘዙት በመጽሐፍ። ከዛ በኋላ ያለውን ግን ራሳችን ነፍስ እያወቅን መለማመድ የሚጀምሩ በተለይ እስከ 12 ዓመት እድሜ ያለው የመለማመጃ ጊዜ ተብሎ ነው የሚታወቀው።
እስከ 12 ዓመትም ቢሆን በቤተ ክርስቲያን ትምህርት መሰረት ጾምን መለማመጃ ጊዜ እንጂ ሁሉንም እንዲጾሙ የሚገደዱበት አይደለም ይላሉ። የታመሙና ነፍሰ ጡር ሴቶች እንዲሁም የሚያጠቡ እናቶችም መጾም እንደማይገደዱ ነግረውናል። የሥነ ምግብ ባለሙያው ዶክተር አሻግሬም ሳይንሱም የሚለው ከሃይማኖታዊ ትምህርቱ ጋር የተስማማ መሆኑን ያነሳሉ።
ለምሳሌ በኢትዮጵያ ኦርቶዶክስ ሃይማኖት ከ365 ቀን ወደ 250 ቀናት የጾም ቀን ናቸው። ስለዚህ ሃይማኖቱ የራሱ ትክክለኛ የሆነ መመሪያ ያለው እሱ ውስጥ የምገባው ነገር ሳይሆን በሁለቱም ሃይማኖት እድሜው ከ7 ዓመት በታች የሆነ ልጅ መጾም የለበትም። ሰውነታቸው የሚሰራበት እድሜ ነው እስከ 7 ዓመት። ሃይማኖትም ከሳይንሱ ጋር ይሄዳል ምለው ለዚህ ነው። 7 ዓመት ሲባል የራሱ ሚስጥር አለ። 7 ዓመት ድረስ የልጆች እድገት በጣም የሚፋጠንበት ነው። ከ7 እስከ 13 ዓመት ብዙም እድገት የሚቆምበት ነው። ያን ያህል የተጋነነ ፍጥነት ስለሌለው ልጆቹ ቢጾሙም ባይጾሙም ያን ያህል ከፍተኛ የሆነ ጉዳት ላያደርስባቸው ይችላል።
በኢትዮጵያ ደረጃ መቀንጨርንና እሱን ተከትሎ የሚመጣውን አካላዊና አእምሮአዊ ችግርን ለመቀነስ ብሎም ለማስቀረት ከተፈለገ የሃይማኖት አባቶችን በማስተማር ሊያግዙን ይገባል ይላሉ የሥነ ምግብ ባለሙያው ዶክተር አሻግሬ። ኢትዮጵያ በዚሁ የሕፃናት መቀንጨር ችግር ሰበብ በየዓመቱ ከዓመታዊ ሀገራዊ ምርቷ ወደ 55.5 ቢሊዮን ብር እንደምታጣ ጥናቶች ይናገራሉ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በኢትዮጵያ ኑሮ ተወደደ በሚለው ቃል ብቻ የማይገለጽ ሆኗል። እያንዳንዱ ዕቃ በየዕለቱ ዋጋው ይጨምራል። ይህ የዋጋ ንረት ሰዎች ዕለት ተዕለት በሚጠቀሙባቸው የፍጆታ ዕቃዎች ላይ መሆኑ ደግሞ ኑሮው ከእጅ ወዳፍ የሆነውን ዜጋ ሕይወት አክፍቶታል። ሁሉም ሰው በቀላሉ ሊያገኘው የሚችለው ነው ተብሎ የሚታሰበው ዳቦ እንኳን ዝቅተኛ ዋጋው 4 ብር ከሆነ ሰነባብቷል። አንድ እንጀራ 10 ብር፣ 1 ሊትር ዘይት 150 ብር፣ 1 ኪሎ ሽንኩርት 30 ብር፣ 1 ኪሎ በርበሬ 400 ብር ይሸጡ ከጀመረ ቆይቷል። እነዚህን ለምሳሌ ያነሳን እንጂ ዋጋው ያልጨመረ አንድም ነገር የለም ማለት ይቻላል። በአዲስ አበባ የተለያዩ አካባቢዎች አግኝተን ያነጋገርናቸው ነዋሪዎችም ስለ ኑሮ የነገሩን ይህንኑ ነው።
ኑሮ በጣም ውድ ነው። ያው እኛ የምናደርገው ነገር ስለጠፋን ነው እንጂ ምንም በቃ መኖር አይደለም እየኖርን ያለ ነው። ሁሉ ነገር ጨምሯል። በርበሬም 400 ብር ገብቷል። ሽሮም በፊት ከምንገዛበት እጥፍ ነው የጨመረው። ከጨው አቅም እንኳን በፊት ብር ከ50 የሚሸጥ ጨው አሁን 40 ብር ነው እየገዛን ያለ ነው።
ዛሬ ያየሽው ነገር ነገ ጨምሮ ታገኘዋለሽ። አሁን በ100 የገዛሽው ነገር ጠዋት ነገ ደግሞ ተመልሰሽ ብትሄጂ 120 ሆኖ ይቆይሻል። ዘይት አሁን 3 ከ20 3 ከ50 ነበር። አሁን ይኸው 680 ብር ሆነ። ምንም ያልተወደደ ነገር ምን አለ? 1 ኪሎ ሽንኩርት 30 ብር ነው። በርበሬ 400 ብር ነው።
የኑሮ ውድነት በእርግጥ በአሁኑ ጊዜ በጣም እየተወደደ ነው የመጣው። ከቀን ወደ ቀን እያሻቀበ ነው ያለው። እንቁላል ራሱ በፊት 3 ብር 2 ብር ከ50 ምናምን የሚሸጥ የነበረው አሁን እስከ 7ና 8 ብር ድረስ መሸጥ ጀምሯል። እና እንደምናየው ከሆነ ሰውም ደግሞ በዚህ ሁኔታ ድሃው እንዴት አድርጎ እንደሚኖር በጣም አሳሳቢ ደረጃ ላይ ነው ያለው።
የኑሮ ውድነት በጣም በጣም ነው የናረው እና ከአቅማችን በላይ ነው። እኔ አሁን የጀበና ቡና እያፈላው ነው የምተዳደረው። ሁለት ልጆች አሉኝ፣ ያላባት ነው ማሳድጋቸው። ግን ከአቅሜ በላይ ሆኗል። በጣም በጣም ከአቅሜ በላይ እና ኑሮ በጣም ተወዷል። ከአቅማችን በላይ ሆኗል።
እያንዳንዱ ነገሮች በጣም በየቀኑ እየጨመሩ ነው። ዛሬ የገዛነውን ነገ ስንመለስ ያንኑ ዋጋ በአንድ ጊዜ የ100 ብር የ200 ብር ጭማሪ ነው የሚያሳየው። ምግብ ቤት ገብተሽ ዛሬ ያዘሽው ምግብ በነጋታው 5 ብርና 10 ብር ጨምሮ ነው የምታገኘው። በየቀኑ የሚጨምርበት ምክንያት ምን እንደሆነ ግራ ያጋባል።
በኢትዮጵያ
ኑሮው እንዲህ እሳት የመሆኑ ነገር ብዙ ምክንያት ሊደረደርለት ይችላል። በተለይም ሀገሪቱ አሁን ባለችበት ሁኔታ የዋጋ ንረት መከሰቱ ላያስገርም ይችላል። ነገር ግን ከምርት አቅርቦት እጥረት፣ ከብር የመግዛት አቅም መዳከም፣ ከውጭ ምንዛሬ እጥረትና መሰል ችግሮች ባልተናነሰ ነጋዴዎች የሚያደርጉት ምክንያታዊ ያልሆነ የዋጋ ጭማሪም ዋነኛው የዋጋ ንረት መንስኤ ሆኖ ሊነሳ ይችላል። ሸገር ያነጋገራቸው አዲስ አበቤዎችም ይህን ሀሳብ በጉልህ ያነሱታል። ሀገር ውስጥ የሚመረቱ ከውጭ ምንዛሪ ጋር ምንም አይነት ግንኙነት የሌላቸው ምርቶች ዶላር ጨመረ በተባለ ማግስት ዋጋቸው መጨመሩ የንግዱ ማህበረሰብ አካባቢ ያለውን ክፍተት የሚያሳይ መሆኑንም ይናገራሉ።
ስትጠይቂያቸው ጨምሯል ነው የሚሉሽ። ምክንያቱን እንኳን አታውቂውም። ጨምሯል ነው በቃ፣ ሁሉም ነገር ነው የሚጨምረው። ዶላር ጨምሯል፣ ትናንትና ጨምሯል ይሉሻል።
አንዳንዱ ስግብግብ ነጋዴዎች አሉ። ውስጥ በማከማቸት ከዛሬ ነገ ይጨምራል፣ ለብዙሃኑ ሀሳቢ አይደለም ማለት ነው። የራሱን ካፒታል ለማሳደግ ራስ ወዳድ የሆነ ማለት ነው።
እዛው ነው፣ እዛ ስለጨመረብን ነው እንጂ እኛ ምን ማድረግ እንችላለን? እኛ እዛው ጨምሮብን ነው ነው የሚሉሽ።
ነጋዴው በጣም ስግብግብ ነው። በዶላር የማይገዙ፣ እኛ ሀገር በብር የሚገዙ ነገሮች ሽሮ፣ በርበሬ፣ ሽንኩርት፣ ቲማቲም ዶላር ጨመረ ተብሎ በአንዴ በቃ ከዛ ከዶላሩ ጋር አያይዞ በጣም ብዙ ጭማሪ ነው እንትን የሚባለው። በኪሎ ላይ በጣም ዘግናኝ ጭማሪ ነው። Spare part ብትይው በዶላር ነው የሚመጣው ሊባል ይችላል። እሺ ያም ሆኖ ግን ዶላር ዛሬ ጨምሮ ዛሬውኑ spare part ይጨምራል። ግን ከ3 ወርና ከ4 ወር በፊት የመጣ እቃ ነው ያ እቃ። ዶላሩ በዛሬውኑ የሚገባ እቃ አይደለም። የዛሬ ጭማሪ ከሰዓት ጨምሮ የዶላር ጨመረ ሲባል ከሰዓት spare part ተጨምሮ ታገኘዋለሽ። ይሄ ትኩረት ሊደረግበት ይገባዋል።
ሽሮ፣ በርበሬ አቅም በሀገራችን ምርት በርበሬ ራሱ አሁን በጣም ወደ 400 500 ነው እየተሸጠ ያለው ገበያ ላይ ማለት ነው። ዝም ብሎ ከመሬት ስኳር አሁን በስኳር አቅም መርካቶም ይሄ እኔ የጀበና ቡና ስለምሰራ መርካቶ ሄጄ ራሱ 55 ብር ነው ገዝቼ የመጣሁትኝ። እንግዲህ በሱቅ ላይ ጭራሽ የለም። በጣም ነው የሚከብደው። በጣም ማለት በጣም ነው የከበደን።
ታዲያ ለዚህ መፍትሄው ምን ይሆን? ለሸገር ሀሳባቸውን ያጋሩ የአዲስ አበባ ነዋሪዎች መንግስት የሚያደርገው ቁጥጥር ዋነኛው መፍትሄ ነው ይላሉ። እርግጥ ነጋዴዎችንም ብንተሳሰብ ይሻላል፣ እባካችሁ አብሯችሁ ለሚኖረው ሕዝብ አስቡለት ሲሉም ጠይቀዋል።
ቁጥጥር ቢያደርግ መንግስት፣ ምክንያቱም በመጋዘን የሚያከማቹ ሰዎች ይኖራሉ። እነዛን ቁጥጥር ቢያደርግ ደስ ይለናል እና መንግስትም የራሱን እንደ ምንድን ነው እንደ ሸማቾች ያለው ነገር ቢያበረታታልን ቢከፍት ጥሩ ነው።
እንደው እየተሳሰብን ብንኖር፣ ተሳስበን ብንኖር ይሻላል እና በጣም አንዳንዴ ለእኛ ዝቅ ላልነው ሰዎች እያሰቡ እንትን ቢሉን ጥሩ ነው እና እንደው ዝቅ ብላልነው ሰዎች እንደው ቢያስቡልን እየተሳሰብን ብንኖር።
መንግስት ይሄን አያጣውም ብዬ አስባለሁ። ውጭ ላይ ዘርግተው የሚሸጡ እቃ የሚሸጡ ሰዎች አሉ አይደለ? እነሱን እንደሚቆጣጠረው ሁሉ በየቦታው ጭማሪ ኃይል አድርጎ እየገቡ spare part ዋጋው ስንት እንደሆነ ይታወቃል። አንድ እቃ ላይ ከ3 ወር በፊት የመጣ እቃ እና በአንድ ቀን በዶላር ጭማሪ እንደሚጨመር ስለሚታወቅ ያንን ማቆጣጠር ይችላል። የሰው ኃይል እንትን ማለት ነው።
እንጃ ይሄስ መንግስት እውነት አስተያየት ቢሰጥበት እኔ ደስ ይለኛል። ነጋዴውን መያዝ ተጨማሪ እንዳይሆን ደግሞ ነጋዴዎችን አሳደሽ እንደ ጁንታው አሳደሽ ካልያዝሻቸው ያው ጁንታ ናቸው እነሱ።
የንግድና ኢንዱስትሪ ሚኒስቴር ያልተገባ የዋጋ ጭማሪ የሚያደርጉ ነጋዴዎች ላይ እርምጃ እንደሚወስድ በተደጋጋሚ ሲነገር ተደምጧል። ለምሳሌም በ2013 የበጀት ዓመት የአሰራር ችግር የታየባቸው 72,000 ነጋዴዎች የጽሁፍ ማስጠንቀቂያ ተሰጥቷቸዋል ያለ ሲሆን 1022 የሚሆኑት የንግድ ፈቃዳቸውን ተነጥቀው ሙሉ በሙሉ ከገበያ ውጪ መሆናቸውን ተናግሯል። ከዚህ ባለፈም መንግስት በሀገሪቱ በየጊዜው የሚያሻቅበውን የገበያ ዋጋ ለማረጋጋት የተለያዩ እርምጃዎችን እየወሰደ መሆኑን ይናገራል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።